كل نفس
لله وإنا إليه راجعون።
እጅግ ያሳዝናል። በሙስሊም ላይ ከፍተኛ ጥላቻ ያለው ኖርዌያዊው ኢትዮጵያዊቷን እንስት እንግዲህ ኖርዌይ ውስጥ እንግዲህ በግፍ እንደገደላት ተሰምቷል።
በኖርዌይ በግፍ የተገደለችው ኢትዮጵያዊት የቀብር ስነስርዓት በዛሬው ዕለት ተፈጸመም።
አክበር። ተመልከቱ የአላህን ስራ ሱብሓነላህ። ባለስልጣናትም ጭምር እስልምና እየተስፋፋ በመሆኑ ተናደው ሙስሊሞችን ለመበቀል ቁርአን በሚያቃጥሉበት ሀገር ላይ ምን እንደተፈጠረ
ደጋግሜ ብሰማው የማይሰለቸኝን አንድ መልእክት ላካፍላችሁ። ከዕለታት አንድ ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ አንድ ከገጠር የመጣ ኑሮ ያልሰመረለት ድሃ ግለሰብ ሰሃን ሙሉ ወይን ይዞ ያመጣላቸዋል።
ይሄ ቪዲዮ ከደረሳችሁ ወላሂ እድለኛ ናችሁ። በ10 ሰከንድ ውስጥ እንዴት አላህ የውሙል ቂያማ ወንጀላችሁን እንዲሸፍንላችሁ እንደምታደርጉ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እጅግ የሚያሳዝን መረጃ አለ። በስተመጨረሻ እህታችን አላህ ይዘንላት በኖርዌይ እንግዲህ ተቀብራለች። ቪዲዮን ከመግቢያው እንደተመለከታችሁት፣ ለማንኛውም ማን የገደላት እንዲሁም ደግሞ ለምን ሞተች የሚለውን በጋራ እንመለከታለን። የመቃብር እንግዲህ ስነ ስርዓቱን ተካሂዷል። አላሁ አክበር ማሻአላህ። ይህን ቪዲዮ በጋራ እንመልከት።
አላሁ አክበር፣ አላሁ አክበር። ተመልከቱ የአላህን ስራ ሱብሓነላህ። ባለስልጣናትም ጭምር እስልምና እየተስፋፋ በመሆኑ ተናደው ሙስሊሞችን ለመበቀል ቁርአን በሚያቃጥሉበት ሀገር ላይ ምን እንደተፈጠረ ተመልከቱ። ሙስሊም የሆናችሁ በሙሉ ተክቢራ እያላችሁ comment ኡን አሸብርቁት እስከ መጨረሻው ተከታተሉኝ። በአሜሪካዋ ኒውዮርክ ግዛት ላይ አንድ ጥንታዊ ቤተ ክርስቲያን ተንከባካቢ አጥቶ እንደ ሌሎች የአውሮፓ ሀገራት ምንም የሚንከባከብበትና ቦታው ላይ መጥቶ የሃይማኖት ስነስርዓት የሚፈጽም ሲጠፋ ሊዘጋ ሲል ሙስሊሞች ተረባርበው የእምነት ፍቃድ ቦታው ላይ ስላለው ገዝተውት መስጊድ አድርገውታል። እዚህ ጋር ከላይ የምትመለከቱት ፎቶ አለ። አሁን ያለበትን ደግሞ ላሳያችሁ። ተመልከቱ። አላሁ አክበር። በአማረ መልኩ ምንጣፍ ተነጥፎበት መስጊዱ በብዙ ነገሩ ተሻሽሎ ታድሶ ወደ መስጊድነት ተቀይሮ ሙስሊሞች አላህን የሚገዙበት፣ አምስት ወቅት ሰላታቸውን የሚሰግዱበትና ዱዓ የሚያደርጉበት፣ አላህ የሚገዙበት ቦታ ሆኗል። እስልምና በገፋኸውና እየገፋኸው በሄድክ ቁጥር፣ በጨቆንከው ቁጥር እየተስፋፋ የሚሄድ ጠንካራ እምነት ነው። ኢንሻላህ ገና እንበዛለን። ሙስሊም የሆናችሁ በሙሉ ግን ይህንን ቪዲዮ በደንብ share፣ copy link፣ repost እያደረጋችሁ አዳርሱላቸው። Comment ኡን በተክቢራ።
አላሁ አክበር፣ አላሁ አክበር፣ ማሻ አላህ። እጅግ የሚያስደስት ቪዲዮ ነው እንግዲህ ተመልክታችኋል። በዓለማችን ላይ ብዙ ነገራቶችን እየተመለከትን ያለንበት ሁኔታ ነው። በቅርብ ደግሞ ከሰሞኑም አንዲት ሴት እንግዲህ ቁርአን በአደባባይ ስታቃጥል ነበረ። ገና እንበዛለን ወላሂ። ደግሞ የሌሎችን እምነት ወደ ራሳችን የምናመጣው ማለት ነው፣ የሌሎችን እምነት በማንቋሸሽም አይደለም። ከዚሁ ጋር ተያይዞ እንግዲህ የሀገራችን እንስት የሆነች እንግዲህ አንድ እህታችን ማለት ነው በኖርዌይ ነበር የምትኖረው። በእስልምና ጥላቻ የተነሳሳ አንድ ግለሰብ ገሏታል። ምንድን ነው የተፈጠረው? ለምንድን ነው የሚለውን እስኪ በጋራ እንመልከት።
እጅግ ያሳዝናል። በሙስሊም ላይ ከፍተኛ ጥላቻ ያለው ኖርዌያዊው ኢትዮጵያዊቷን እንስት እንግዲህ ኖርዌይ ውስጥ እንግዲህ በግፍ እንደገደላት ተሰምቷል። ተሚማ ነብራስ ትባላለች። 34 ዓመቷ ነበረ። አባቷ የዛሬ 6 ዓመት ገደማም በሞት የተለዩዋትና እናቷ ደግሞ አሁንም በኢትዮጵያ ውስጥ እንደሚኖሩ ነው እንግዲህ የተሰማው። በየቀኑ ለእናቷ ሳትደውል ውላ አታውቅም ነበረ። ይቺ እንስትም ተሚማ ወደ ኖርዌይ ከተሰደደች በኋላ እንግዲህ ኑሮዋን በኦስሎ አድርጋ እዛው ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት ለእሁድ አጥቢያ ታዲያ በስራ ላይ ቦታዋ ላይ እንግዲህ እያለች የ18 ዓመት ኖርዌያዊ በምትሰራበት ክፍል ውስጥ እንግዲህ ዘልቆ በመግባት አንገቷን ጨምሮ በርካታ ቦታዎች ላይ እንግዲህ በስለት ይወጋታል። ስለ ሁኔታው ጥቆማ የደረሰው ፖሊስ እንግዲህ በስፍራው ሲደርስ በሕይወት ተርፋም እያጣጣረች ነበረ። ሆኖም ወደ ሆስፒታል ከመወሰዷ በፊት ግን ሕይወቷ እንግዲህ ሊያልፍ ችሏል። ፖሊስ ባደረገው አሰሳ ተጠርጣሪው ገዳይ በመያዝ እንግዲህ ምርመራው ሲያከናውን ገዳዩ በሙስሊም ላይ እንግዲህ ከፍተኛ ጥላቻ እንዳለውም ለፖሊስ ተናግሮ ሌሎችንም ለመግደል እቅድ ላይ እንደነበረ እንግዲህ ደርሰውበታል። የተሚማ ይህ አሳዛኝ ግድያ ታዲያ በኖርዌይ በከፍተኛ ሁኔታ መነጋገሪያ ከመሆኑም በላይ እንግዲህ የአገሪቱ ባለስልጣናት ተቀባይነት የሌለው ድርጊት ነው ሲሉ እንግዲህ ቁጣቸው አሰምተዋል።
ቪዲዮን ተመልክተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። እጅግ እጅግ በጣም የሚያሳዝን መረጃ ነው። ተሚማ ጁሃር ትባላለች። መረጃው እንደሰማችሁት ማለት ነው። በእስልምና ጥላቻ ተነሳስቶ ነው እንግዲህ ሊገላት የቻለው። እንደ ማንኛውም ሰው ስደተኛ እህታችን ናት። በኖርዌይ ሀገር ላይ እንግዲህ ኖራ የምትሰራ እህታችን ናት ማለት ነው። በስተመጨረሻ ሞታለች። የመቃብር ስነ ስርዓቱን በትላንትናው ዕለት ተካሂዷል። ቪዲዮውን በጋራ እንመልከት። አላህ የጀነተል ፊርዶስ ያድርጋት። አላህ ይዘንላት። እጅግ በጣም ነው የሚያሳዝነው። ለቤተሰቧም እንግዲህ አላህ ሶብርን ይስጣቸው ለማለት እወዳለሁ። እንግዲህ የመቃብር ስፍራው በዚህ መልኩ ተካሂዷል። እስኪ በጋራ እንመልከት።
الآن وصلت إلى مكان تشييع.
الدنيا بمصابيح.
اللهم ثبتها بالقول الثابت، القول الثابت لا إله إلا الله.
For vi vet ikke hvem som er neste, og derfor må vi alltid kontinuerlig være den beste versjonen av oss sjøl. Nå skal vi gå videre i programmet.
اللهم أكرم نزلها ونقها من الخطايا كما ينقل قبرها روضة من رياض.
በኖርዌይ በግፍ የተገደለችው ኢትዮጵያዊት የቀብር ስነስርዓት በዛሬው ዕለት ተፈጸመም። ከቀብር ስነስርዓቷ በኋላም የቤተሰቧ ተወካይ ባደረገው ንግግር ውድ ወንድሞቻችን፣ ውድ የተሚማ ወዳጆችና መላው የኖርዌይ ዜጎች ላሳያችሁን ድጋፍና ለገለጻችሁልን ሐዘን እጅግ እናመሰግናለን ብሏል። ዝርዝሩ እንደሚከተል ይቀርባል።
የ34 ዓመቷ ተሚማ ኒብራስ ጆሃር በአንድ ወቅት በአሳዛኝ ሁኔታ በስለት ተወግታ የተገደለችው ቅዳሜ ሌሊት ለእሁድ አጥቢያ ነበር። የዚህች ኢትዮጵያዊት የቀብር ስነ ስርዓት ዛሬ አርብ በኦስሎ በሚገኘው አልፋ ሴት መካነ መቃብር ተከናውኗል። ዛሬ በኦስሎ የነበረው ዝናብ ያልበገራቸው በርካታ ሰዎች በቀብር ስነ ስርዓቷ ላይ ተገኝተዋል። የኖርዌይ የእስልምናና የክርስትና ሃይማኖት መሪዎች በቦታውም ነበሩ። የኖርዌይ የሃይማኖቶች ትብብር ምክር ቤት ዋና ጸሐፊ ቤርቲ ኖርሬሄ ባደረጉት ንግግር ጥላቻን አስወግደን ፍቅርን ማጠናከር አለብን ብለዋል። በቀብር ስነ ስርዓቱ ላይ የኖርዌይ የገንዘብ ሚኒስተርና የስራ ሚኒስተርም ተገኝተው ነበር። የኦስሎ ከተማ ከንቲባ አኒ ሊንዲቦም በስፍራው የነበሩ ሲሆን ባደረጉት ንግግር ተሚማ የከተማችን የጥንካሬ ምልክት ነበረች። የከተማችን ብዝሃነትና ቀለም አንዱ አካል ነበረች። ለኮሚኒቲያችን ብዙ ቁም ነገሮችን ሰርታለች። ስለዚህም ሀዘናችን ጥልቀት ያለው ነው ብለዋል። ከቀብር ስነ ስርዓቷ በኋላ የቤተሰቧ ተወካይ ባደረገው ንግግር ውድ የተሚማ ወዳጆችና መላው የኖርዌይ ዜጎች ላሳያችሁን ድጋፍ፣ ለገለጻችሁልን ሀዘን እጅግ እናመሰግናለን ብሏል። ጨምሮም በፊት ተሚማ የእኛ ብቻ ነበረች፣ አሁን ግን የሁሉም የኖርዌይ ዜጋ ሆናለች። ተሚማ በዙሪያ ላሉ ሰዎች ምን ያህል ጠቃሚና አስፈላጊ እንደነበረች ያወቅነው ከሞተች በኋላ ነው። በዚህ ዝናብ ለተሚማ ያላችሁን ክብር ለመግለጽ እዚህ የመጣችሁትን ሁሉ ከልብ እናመሰግናለን በማለት ገልጿል። በተሚማ ላይ ግድያውን የፈጸመው የ18 ዓመቱ ወጣት በቁጥጥር ስር ውሎ የሽብርተኝነት ክስ የቀረበበት መሆኑን ቀደም ሲል በዘሐበሻ መዘገባችን የሚታወስ ነው።
ጀማ እንግዲህ የመቃብር ስነ ስርዓቱን ተመልክተናል። እጅግ በጣም ነው የሚያሳዝነው። እህት ወንድሞቿ በዛ መልኩ ዱዓ ሲያደርጉላት ነበረ። አላህ አላህ ሱብሃነላህ፣ አላህ ይቀበላቸው። አላህ የጀነተል ፊርዶስ ያድርጋት። አላህ ይዘንላት። እንግዲህ አላህ የሸሂድነትንም ጸጋ ያጎናጽፋት። በእስልምና ጥላቻ ለምን ሙስሊም ሆነች ብቻ በሚል ነው እንግዲህ ይችን እህታችንን ሊያጠቃት ወይም ሊገላት የቻለው ማለት ነው። በስተመጨረሻ እሱም በቁጥጥር ስር እንደዋለ መረጃዎች እንግዲህ እየወጡ ነው የሚገኙት ማለት ነው። እስር ቤት ነው የሚገኘው። ለቤተሰቦቹ አላህ ሶብርን ይስጣቸው። ተሚማ ጁሃር በስተመጨረሻ አላህን ተገናኝታለች። ሁላችንም የምንቀር ነገር አይደለም። አላህ የሁላችንም መጨረሻ ያሳምርልን። ነገር ግን በሰው ሀገር ላይ ቤተሰቦችን ራሳይን እለውጣለሁ ብላ ሂዳ እንደዚህ አይነት መከራ ስቃይ መድረሱን እጅግ በጣም የሚያሳዝን ሁኔታ ነው። እነዚህ ወንድሞቿ እህቶቿ በተገኙበት መቃብር ስነ ስርዓቱ ተካሂዷል። የጀማ ኢንሻአላህ ወሳኝ ወሳኝ የሆኑ ቪዲዮዎች አሉ። እነሱን ቪዲዮዎች በጋራ እንመልከት። React ማድረግ አልተመቸኝም ከዚህ በኋላ ያለው ማለት ነው። ዙሁር እየተደረገ ነው። ቪዲዮን በጋራ እንመልከት ኢንሻአላህ።
ዛሬ ጁማ ነው። ደጋግሜ ብሰማው የማይሰለቸኝን አንድ መልእክት ላካፍላችሁ። ከዕለታት አንድ ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ አንድ ከገጠር የመጣ ኑሮ ያልሰመረለት ድሃ ግለሰብ ሰሃን ሙሉ ወይን ይዞ ያመጣላቸዋል። ነብዩም ስጦታውን ተቀብለው ወይኑን መብላት ጀመሩ። የመጀመሪያ ጎርሰው ፈገግ አሉ። ሁለተኛውንም ጎርሰው ፈገግ አሉ። ግለሰቡም እጅግ ተደሰተ። የነብዩ ጓዶች ሰሃቦች ሁሌም ለነብዩ ሰለላሁ ዐለይሂ ወሰለም ስጦታ ሲመጣላቸው ስለሚያካፍሏቸው ይህንን ጣፋጭ ወይን እንዲያካፍሏቸው በጉጉት ይጠብቃሉ። የአላህ መልእክተኛ ግን ሳያካፍሏቸው እያንዳንዱን የወይን ፍሬ እየበሉ እንዲሁም ፈገግ እያሉ ሁሉንም በልተው ጨረሱ። ስጦታ አቅራቢው እጅግ በጣም ተደስቶ ስጦታውንም ስለወደዱለት አመስግኖ ሄደ። በዚህ ጊዜ አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ ጠጋ ብሎ ነብዩን ጠየቃቸው። የአላህ መልእክተኛ ሆይ፣ ምን ነው ሳያካፍሉ አላቸው። እሳቸውም ፈገግ ብለው እንዲህ ሲሉ መለሱ። ሰውየው መደሰቱን አይታችኋል አይደል? ወይኑን ስቀምሰው በጣም ይመር ነበር። ባካፍላችሁ አንዳችሁ ግለሰቡን የሚያስከፋና ደስታውን የሚያደፈርስበትን ነገር እንዳታሳዩት ብዬ ስለሰጋው ነው ብለው መለሱላቸው። መልካም ጁማ ይሁንላችሁ።
ይሄ ቪዲዮ ከደረሳችሁ ወላሂ እድለኛ ናችሁ። በ10 ሰከንድ ውስጥ እንዴት አላህ የውሙል ቂያማ ወንጀላችሁን እንዲሸፍንላችሁ እንደምታደርጉ፣ የሲራጥን ድልድይ ቶሎ ማለፍ እንዴት እንደምትችሉ፣ እንዲሁም ጀነት ውስጥ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መሆን እንድትችሉ የሚረዳ አንድ ምርጥ ዱዓ አሳያችኋለሁ። ይህም ቪዲዮ እስከ መጨረሻው ተመልከቱት። ለሌሎች ሙስሊም ወንድሞቻችሁም እንዲጠቅም share፣ repost አድርጉት። ይህም ቪዲዮ save አድርጉት፣ እንዲሁም ዱዓውን screenshot አድርጉት። ሁላችሁም comment ላይ የገባችሁ አሚን በሉ። ዱዓውን አብራችሁኝ በሉ። اللهم إني أعوذ بك من عذاب يوم القيامة። አላህ ሆይ ከየውሙል ቂያማ ዓዛብ ባንተ እጠበቃለሁ ማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማንኛውም ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሰማነው የምንጠቀም ያድርገን። መልካም።